ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የአዲስ አበባ ስቱዲዮ የሰዓት ዜናዎች እነሆ። በዋግኽምራ ብሔረሰብ አስተዳደር በአሸባሪው ህወሓት ቁጥጥር ስር ባሉና በሰቆጣ አካባቢ የተጠለሉ ተፈናቃዮች በረሃብ አለንጋ እየተቀጡ ስለሆነ አስቸኳይ የምግብና ሰብአዊ ድጋፍ ያስፈልጋል ሲል የዋግ ልማት ማህበር የአዲስ አበባ አስተባባሪ ኮሚቴ ጥሪ አቀረበ። ተፈናቃዮች ለረሃብ አልተጋለጡም ያለው የኢትዮጵያ አደጋ ስጋት አመራር ኮሚሽን ችግሩ ያን ያህል አሳሳቢ አይደለም፣ ሆኖም ድጋፍ እንዲደርስ እየሰራሁ ነው ብሏል። ድልነሳ መንግስቴ ተከታትሎታል።
የዋግ ኽምራ ብሔረሰብ አስተዳደር ከጦርነቱ በፊትም ቢሆን በተፈጥሮና ሰው ሰራሽ ችግሮች የሚፈተን አካባቢ ነው። አስተዳደሩ ከ534 ሺህ ሕዝብ በላይ በሴፍትኔትና በቀጥታ ተረጂ የነበረበት፣ ከጦርነቱ በኋላ ደግሞ ከ558 ሺህ ሕዝብ በላይ ተረጂ መሆኑንና ይህ ቁጥር በቅርብ ጊዜ ውስጥ ከፍ እያለ ሊሄድ እንደሚችል ከዋግ ልማት ማህበር ያገኘነው መረጃ ይጠቁማል። በህወሓት ቁጥጥር ስር በሆኑት የአስተዳደሩ ወረዳዎች በከፍተኛ ረሃብ ምክንያት የተፈናቀሉ ወደ ሰቆጣ ከተማና ሌሎች ወረዳዎች የሚጎርፉት የህብረተሰብ ክፍሎች ቁጥራቸው ከፍተኛ ነው። ከ65 ሺህ ህዝብ በላይ በሚኖሩባት ሰቆጣ ከተማ እንኳን 62 ሺህ ህዝብ ተፈናቅሎ መጥቷል የሚሉት የዋግ ልማት ማህበር የአዲስ አበባና አካባቢው የዋግ ተወላጆችና የልማቱ ደጋፊዎች አብይ ኮሚቴ ሰብሳቢ አቶ ምትኩ በየነ በሰቆጣና ወለህ ተብሎ በሚጠራው አካባቢ ሰፍረው የሚገኙት ተፈናቃዮች ያሉበት ሁኔታ አሳዛኝ መሆኑን ይናገራሉ።
መጠለያ አግኝቶ ያለው የህዝብ ቁጥር በጣም ትንሽ ነው። ወላህ አካባቢ ለሰፈረው ህዝብ ከ300 በላይ ትልቅ ድንኳን ያስፈልጋል። አሁን በተጨባጭ ያለው ግን 19 አነስተኛና 5 ድንኳን ነው። ይሄ በስታንዳርዱ ከ1500 ሰው በላይ አይይዝም። ነገር ግን ተጨናንቆ ወደ 2000 ሰው ይዟል። ከዚህ ውጭ ያለው ሰው ግን ተገቢ የሆነ ምኝታ እያገኘ አይደለም። መጠለያ የለውም። ንፋሱ፣ ቁሩ የሚተኛበት አፈር ላይ ነው። በጣም የከፋ ችግር ነው ያለው። በተመሳሳይ መንገድ ቅድም በገለጽኩ ከተማ ውስጥ ባሉ ሁለት ቦታዎችም ላይ መጋዘን ውስጥ አጭቆ ነው ያለው። የንጽህና መጠበቂያ፣ ሌሎች ውሃ፣ ችግሩ ከድጡ ወደ ማጡ የሆነበት ሁኔታ ነው ያለው። በተመሳሳይ ዝቋላ ወረዳም ከ18 ሰው በላይ ከነዚህ መንግስት ባልተቆጣጠራቸው ቀበሌዎች ተፈናቅሎ የዝቋላ ዋና ከተማ ላይ ነው ያለው። So ወደ 2000 የሚጠጋው በመጠለያ ላይ፣ ሌላው በህብረተሰቡ መሀል ነው ያለው ማለት ነው። ተፈናቅለው የሚመጡ ህፃናት በጣም ውስጥህን በሚነካህ በሚዘገንንህ መንገድ ለከፍተኛ ረሃብ ተዳርገው የመጨረሻ stage ላይ የደረሱ ሁሉ በተለያዩ ድረ ገጾች እየተለቀቀ እያየን ነው።
በአሸባሪ ህወሓት ቁጥጥር ውስጥ ባሉት የዋግ አካባቢዎች ያሉ ህዝቦች ለረዥም ወራት ለምግብ እጥረት መጋለጣቸውንና ሰብአዊ እርዳታዎች አለማግኘታቸውን፣ ተፈናቅለው የመጡ በተለይም ህጻናትና ነፍሰ ጡር እናቶች ያሉበትን አስከፊ ሁኔታ በግልጽ የሚያሳዩ ዘገባዎችን መስራታችን ይታወሳል። አቶ ምትኩ እንዳሉትም የምናያቸው ልብ ሰባሪ የህጻናት ሁኔታዎች አስቸኳይና ተመጣጣኝ የምግብና ሰብአዊ ድጋፎች እንደሚያስፈልጉ ጮኸው የሚናገሩ ናቸው ብለዋል።
እነዚህ ህዝቡ ሰፍሮባቸው ባሉ አካባቢዎች የማብሰያ ቁሳቁስ የለም። የምገባ ስርዓት አልተጀመረም። 15 ኪሎ በግለሰብ ደረጃ የምትሰጠው ከቤቱ ላለ ሰው ነው። ስታንዳርዱ የሚለው ይሄ ነው። ማብሰያ አለው፣ ቤት አለው፣ ንብረት አለው። ይሄ ከቤት ንብረቱ እቃውን፣ ሀብቱን፣ ሁሉን ነገር ትቶ ተፈናቅሎ የመጣ ነው። እሱና ቤተሰቦቹን ይዞ ለመጣ አካል at least ምገባ በፍጥነት ካልተጀመረ ከጊዜ ጊዜ አሁን ማብሰያ የለም፣ የእንጨት ችግር አለ፣ የቁሳቁስ ችግር አለ። ስለዚህ የምትሰጠውን ሽጦ እንጀራ ነው የሚገዛው። ያ ወር ያቆየዋል ወይ የሚል ጥያቄ ስታነሳ በጣም መሰረታዊ ችግር ነው።
የተፈናቃዮቹ በተለይም የህፃናቱ ሁኔታ በዚህ መልኩ እያለ በሌላ በኩል ድጋፍ እንዲደርስ እየተደረገ ነው የሚሉት የኢትዮጵያ የአደጋ ስጋት አመራር ኮሚሽን የህዝብ ግንኙነት ዳይሬክተሩ አቶ ደበበ ዘውዴ ይህንን የዋግ ገጽ ረሃብ ብዬ አልጠራውም ይላሉ።
ረሃብ የሚለው ቃል ምናልባትም በ66 እና 77 ላይ የቆመ ይመስለኛል። ይህን ቃል መጠቀሙ ምናልባትም በተለምዶ ካልሆነ በስተቀረ አሁን እያደረግን ያለነውን ጥረትም ትንሽ የሚያደበዝዝ መስሎ ይታየኛል።
ኮሚሽኑ ድጋፉን የሚመራው በምግብ ብቻ ላይ ተመስርቶ አይደለም ያሉት ዳይሬክተሩ በክልልና በዞን የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከላት አቋቁሞ ተፈናቃዮቹ የጤና፣ የውሃ፣ የመጠለያ፣ የንጽህናና ሌሎች ድጋፎችን እያደረገ ነው ብለዋል።
በዋግምራ ዞን አምስተኛ ዙር የዕለት ምግብ ድጋፍ እየተደረገ ነው። ለስንት? ለ541613 ተጠቃሚዎች። ከአራተኛ ዙር ላይ 115625 ያህል ቁጥር ጨምሯል። ይኸውን ቁጥር የጨመረው ምንድን ነው? በተለያዩ ወቅቶች እንደዚህ አይነት ጉዳት የሚደርስባቸው ካሉ አብሮ ተደምሮ የሚሰጥበት ሁኔታም እንዳለ ልገልጽ እፈልጋለሁ። ከመደበኛው ጋር አጣጥሞ ድጋፉን እንዲያገኙ የማድረግ ሁኔታ አለ።
ለመሆኑ ከሰሞኑ ስለ ተፈናቃዮቹ እየወጡ ያሉ መረጃዎች፣ ፎቶና ቪዲዮዎችን ተመልክተው እንደሆነ የህዝብ ግንኙነት ዳይሬክተሩን ጠይቀናቸዋል።
አጥንታቸው ከቆዳቸው የተጣበቁ ህጻናትን ፎቶግራፎች እና ቪዲዮዎች አላየም።
አላየሁም።
ምናልባትም አንተ ያልከው አደጋ በከፋ ደረጃ እንዳይታይ በማድረግ በኩል እኛ ጥረታችን ይቀጥላል ነው።
ስለዚህ አሳሳቢ ነው፣ አሳሳቢ አይደለም።
አሳሳቢ አይደለም።
ሁላችንም የሀገሬ ጉዳይ ያገባኛል ባዮችና እያንዳንዳችን ለሰላም የሚኖረን ሚና በመረዳት መትጋት ግድ የሚልበት ወቅት ላይ ነን ሲሉ የሀገራዊ ምክክር ኮሚሽን ሰብሳቢው ፕሮፌሰር መስፍን አርአያ ተናገሩ። ብሔራዊ የምክክር ኮሚሽን ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ አባገዳዎችና የሰላም እናቶች ጋር የመጀመሪያ የውይይትና ጸሎት መርሃ ግብር አካሂዷል። ተሳታፊዎቹ በበኩላቸው ለኮሚሽኑ ተግባር መሳካት እንተጋለን ሲሉም ገልጸዋል። እንዳልካቸው አባቦ ተከታትሎታል።
በኢትዮጵያ የተፈጠረውን የጦርነት ቀውስና ችግር በሰላማዊ መንገድ ለመፍታት የኢትዮጵያ ብሔራዊ ኮሚሽን በአዋጅ ቁጥር 1265/2014 ተቋቁሞ 11 ኮሚሽነሮች መመረጣቸው ይታወሳል። ኮሚሽኑ በአዲስ አበባ ከሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎችና የሰላም እናቶች ጋር በነበረው የውይይትና ጸሎት መርሃ ግብር ንግግር ያደረጉት የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ ኢትዮጵያ በብዙ ችግርና ፈተና ውስጥ መሆኗን አንስተዋል።
ሀገራችን ብዙ ፈተናዎችን እያለፈች ነው። ግጭት፣ ጦርነት፣ መፈናቀል፣ ስደት፣ ስራ አጥነት፣ የምግብ ረሃብ፣ የፍትህ ረሃብ፣ የመደማመጥ ረሃብ፣ የመልካም አስተዳደር ረሃብ፣ ቸነፈር፣ ድርቅ፣ የእንስሳት እልቂት፣ በሽታ ኮቪድና HIVን ጨምሮ የኑሮ ውድነትና ሌሎችም ሌሎችም የሚጠቀሱ ናቸው። የህዝብ ይህን ሁሉ ፈተና እየተጋፈጠ ያለው ህዝባችን ባለው አካሄድ ከቀጠለ ወዴት እንደሚያደርሰው ጠንቅቆ ይገነዘባል። የህዝብ ለቅሶና ዋይታ ለጊዜው መርገብ ብቻ ሳይሆን መቆም አለበት። ይህ ደግሞ ሊሆን የሚችለው እርስ በርስ የማያግባቡ ጉዳዮችን ሁሉ ከተለያዩ ህብረተሰብ ክፍሎች አሰባስቦና ችግሮቹን ነቅሶ በማውጣት በመነጋገር፣ በመደማመጥን በመመካከር
ነቱ ታይቶ የሚጨምሩና ለ3 ዓመት በሚራዘም ጊዜ የሚተገበሩ 12 አበይት ተግባራት ተሰጥተውታል ብለዋል ፕሮፌሰር መስፍን አርአያ። ዋና ሰብሳቢው ይህ ሀገራችን ያለችበትና ሕዝባችን እየደረሰበት ያለው ችግር መፍትሄ ይሻልና ሁሉም ከኮሚሽኑ ጎን መሆን አለበት ብለዋል።
እያለፍንበት ያለው የሰሜናዊው የሀገራችን ሰቆቃ የሃይማኖት መሪዎች፣ የሀገር ሽማግሌዎችና እናቶች በወቅቱ ተደምጠው ቢሆን ኖሮ አሁን ሙሾ ባላወረድን ነበር። ሊያለያየንና እያቆራቆሱን ያሉትን አጀንዳዎችን ነቅሰን በማውጣት ለብሔራዊ ምክክር ራሳችንን ማዘጋጀት ይኖርብናል።
በመርሃ ግብሩ የተሳተፉ የሀገር ሽማግሌዎችና የሃይማኖት አባቶችም ወደ ማህበረሰቡ ስንገባ ለኮሚሽኑ ተግባር መሳካት በትኩረት እንሰራለን ብለዋል።
ለኮሚሽኑ ጆሮ ልንሆን እንችላለን። ሰምተን የህዝቡ ሮሮ ምንድን ነው? የህዝቡ ፍላጎት ምንድን ነው? ህዝቡ የሚፈልገው ሳይገናኝ ሊቀር ይችላል። ስለዚህ እነርሱን መደገፍ።
ለዚች ሀገር ተወደደም ተጠላም የሚያስፈልጋት ሰላምና ሰላም ብቻ ነው። በባህሌ እኔ በኦሮሞ ባህል ጥፋት በጥፋት አይታረምም። እኛም ደግሞ ታች ስንወርድ ይሄ ነገር እንዲሳካ፣ የኮሚሽኑ ስራ የበለጠ እንዲሳካ፣ ሰላም እንዲመጣ፣ አብረን የመኖር እሴቱ እንዲዳብር የምንችለውን ሁሉ ጥረት እናደርጋለን።
ከኮሚሽኑ ጋር በጣም የቅርብ የሆነ ክትትል እያደረግን የህዝባችንን ችግር ወደ ኮሚሽኑ የማቅረብ፣ ቁስሉ ያለ መታከም ያለበት ቁስል ታች ነው እና አሁን ምንድነው ሰንሰለቱን ማስረዘም ነው።
እንደ ኢትዮጵያውያኖች ለመሆኑ የማያግባባን ነገር ምንድን ነው? እንደ ሀገር ልንግባባባቸው የሚገቡ ጉዳዮች አሉ፣ የግድ ነው። ሌላው ለህዝቡ ደግሞ ማስተማር ያለብን በጉልበት የሚገኝ ዘላቂ ሰላም ስለማይኖር ዘላቂ ሰላም ለማግኘት ከፈለግን መመካከር አለብን፣ መደማመጥም አለብን።
የተመረጡት ኮሚሽነሮች ስለ ኢትዮጵያ አብዝተው የሚጨነቁና የሚሰሩ ናቸው ያሉት ፕሮፌሰር መስፍን አርአያ የደረሰውን የታሪክ ጠባሳ ይጠግናል በተባለለት የኮሚሽኑ ተግባር ሁሉም ተሳታፊ እንዲሆን ጠይቀዋል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዋሽንግተን ዲሲ ደብረ ኃይል የቅዱስ ገብርኤል ቤተክርስቲያን ምዕመን በደብረ ብርሃን ከተማ ለሚገኙ ተፈናቃዮችና በህወሓት የሽብር ቡድን ጉዳት ለደረሰባቸው የኤፍራታና ግድም ወረዳ ትምህርት ቤቶች ግምቱ ከ1.3 ሚሊዮን ብር በላይ የሚያወጣ የምግብና የቁሳቁስ ድጋፍ አደረጉ። በችግር ላይ ለሚገኙ ወገኖች የሚደረገው ድጋፍ ቀጣይነት ይኖረዋልም ተብሏል። ለዓለም ላይኩን ተከታትሎታል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዋሽንግተን ዲሲ ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን ማህበረ ምዕመናን ከ1.3 ሚሊዮን ብር በላይ የሚያወጣ ድጋፍ ከኦሮሚያ ክልል የተለያዩ አካባቢዎች በዘራቸው ምክንያት ተፈናቅለው በደብረ ብርሃን ከተማ ጊዜያዊ የመጠለያ ጣቢያ ለሚገኙ ወገኖች የህፃናት አልሚ ምግብና በአሸባሪው የትግራይ ወራሪ ቡድን ጉዳት ለደረሰባቸው የኤፍራታና ግድም ወረዳ ትምህርት ቤቶች የትምህርት ቁሳቁሶችን ድጋፍ አድርገዋል። ድጋፉን ያስረከቡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስዊድን ሀገረ ስብከት ሊቀ ጳጳስ አቡነ ኤልያስ ህጻናት በምግብ እጦት ተማሪዎችም በመማሪያ ቁሳቁስ ችግር እንዳይጎዱ በማሰብ ነው ድጋፉን ይዘን እዚህ የተገኘ ነው ብለዋል።
ለወደመው ትምህርት ቤት ማጠናከሪያ የሚሆን የትምህርት መሳሪያ የሚሆን መጥቷል። ብዙ እናቶች ወልደዋል ይባላል። ሕፃናቱን የሚመግቡት ምግብ ያስፈልጋል። አልሚ ምግብ ያስፈልጋል። ስለዚህ ለሕፃናቱ የሚሆን አልሚ ምግብም ለሕፃናቱ ነው የመጣው።
የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ ቅዱስ አቡነ ቀለሜንጦስ አቡነ ኤልያስ ከዚህ በፊትም የተቸገሩ ወገኖቻችንን ሲረዱ የቆዩ አባት ናቸው ብለዋል።
ብፁዕ አባታችን በዚህ በሀገረ ስብከታችን ከአሁን በፊት ብዙ ይደክማሉ፣ ያገለግሉናል። በእውነቱ ርኅራኄ ያላቸው አባት ናቸው። በጣም ለሰው ልጅ የሚያስቡ አባት ናቸው። ከአሁን በፊትም ከስዊድን ከሀገረ ስብከታቸው ማለት ነው 300,000 አምና ማለት ነው በ2013 በደረሰው ችግር ማለት ነው 300,000 ልከውና ዘንድሮም ደግሞ 80 ካርቶን ለህፃናትና ለሴቶች የሚል ልብስ ሁሉ አመጥተውናል። አሁን ደግሞ ሶስተኛቸው ነው ሲመጡ ወደዚህ አካባቢ ማለት ነው።
የደብረ ብርሃን ከተማ ከንቲባ ጽሕፈት ቤት ኃላፊ አቶ በኃይሉ ዳኝና የሰሜን ሸዋ ዞን ትምህርት መምሪያ ተወካይ ኃላፊ አይን አለም ክፈተው የተደረጉ ድጋፎችን ተረክበው ምስጋናቸውን አቅርበዋል።
ዛሬም ደግሞ በብፁዕ አባታችን አቡነ ኤልያስ አማካኝነት ይህን ድጋፍ ይዛችሁልን ስለመጣችሁ ከልብ አድርገን በእኔና በከተማ አስተዳደሩ ስም ከልብ አድርገን እናመሰግናለን።
በኤፍራታ ግድም አጣዬ ለሚገኙ ትምህርት ጽሕፈት ቤት 25 ኮምፒውተር፣ 25 ፕሪንተር፣ 2 ላፕቶፕና 3 palmtop ድጋፍ አድርጎልናል። ይህንንም በኤፍራታ ግድም ወረዳ ትምህርት ተቋማትና ማህበረሰብ ስም ምስጋናችንን እናቀርባለን።
ችግሩ እስኪያልፍ ድረስ ድጋፋችን ይቀጥላል ያሉት አቡነ ኤልያስ ኢትዮጵያ ሰፊ ሀገር ናት፣ ተደጋግፈንና ተከባብረን ልንኖርባት ይገባልን ብለዋል።
እግዚአብሔር ይህን ችግር እስከሚወገድ ድረስ እርዳታው ይቀጥላል። ኢትዮጵያውያን በአንድ ላይ ተባብረው በሰላም ከኖሩባት ኢትዮጵያ እንኳን ለኢትዮጵያውያን ቀርቶ ለሌላውም ትበቃለች። ችግር ያልፋል፣ አይዟችሁ። ችግር እንዳለ እንደኖረ እንደዚህ እንዳለ አይቀጥልም፣ ያልፋል። ችግሩ እስከሚያልፍ ድረስ ደግሞ እርስ በርሳችን እንተሳሰብ፣ ተግተን እንስራ፣ እርዳታውን በሚገባ ለማድረስ እንትጋ።
ድጋፉ የተደረገላቸው ወገኖችም ለተደረገላቸው ነገር ሁሉ አመስግነው በቀጣይ የፌዴራል መንግስት ችግራቸውን አይቶ እንዲፈታላቸውም ጠይቀዋል።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን በጸጥታ ችግርና በጦርነት ምክንያት ጉዳት ለደረሰባቸው ወገኖች ከ134 ሚሊዮን ብር በላይ ሰብአዊ ድጋፍና የመልሶ ማቋቋም ፕሮጀክት አስጀመረችም። ፕሮጀክቱ በአራት ክልሎች የሚተገበርና ቤተ ክርስቲያኗ በየጊዜው ከምታከናውናቸው የማህበራዊ ልማት ስራዎች አንዱ አካል ነውም ብላለች። ድልነሳ መንግስቴ ተከታትሎታል።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን በመላው ኢትዮጵያ በምታከናውናቸው የማህበራዊ ልማት ፕሮጀክቶች በቢሊዮን የሚቆጠር መዋለ ንዋይ በመመደብ በጤና፣ በትምህርት፣ በንጹህ መጠጥ ውሃ እንዲሁም በተፈጥሮና ሰው ሰራሽ አደጋዎች ለተጎዱ ወገኖች አፋጣኝ ምላሽ በመስጠት ከሚሊዮን የሚበልጡ ዜጎችን ተጠቃሚ የሚያደርጉ ፕሮጀክቶችን በየዓመቱ ተግባራዊ ታደርጋለች። የቤተ ክርስቲያኗ የጳጳሳት ጉባኤ ፕሬዝደንት ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል በጸሎት ባስጀመሩት የመልሶ ማቋቋም ፕሮጀክቱ ይፋዊ ማስጀመሪያ መርሃ ግብር ላይ ባለፈው የፈረንጆች 2021 ዓ.ም ለመሰል ተግባራት ከ3.5 ቢሊዮን ብር በላይ በመመደብ በ194 ፕሮጀክቶች 7 ሚሊዮን ሕዝብ ተጠቃሚ ማድረጓን የገለጹት ጠቅላይ ጸሐፊው ዶክተር አባ ተሾመ ፍቅሬ ዛሬ የሚጀምረው ፕሮጀክት የዚህ ማሳያ ነው ብለዋል።
በትግራይ፣ በአማራ፣ አፋርና ኦሮሚያ ክልሎች ጉዳት የደረሰባቸውና የተፈናቀሉ ዜጎችን ለመደገፍና መልሶ ለማቋቋም የሚውል ሲሆን የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ እንደ አውሮፓውያን አቆጣጠር በ2022 ዓ.ም. ተግባራዊ እንዲሆን አቅጣጫ ያስቀመጠበት የሰብአዊ ድጋፍ እቅድ አካል ነው።
በዚሁ ዕቅድ መሰረትም ቤተ ክርስቲያኒቱ 134,884,285 ብር በመመደብ ለ227,255 ዜጎች ምግብና ምግብ ነክ ያልሆኑ ድጋፎችን ልታደርስ ዝግጅቷን አጠናቃለች።
ፕሮጀክቱ በአራቱም ክልሎች በጸጥታ ችግርና በጦርነት በተጎዱ ማህበረሰቦች የሚደርሰውን ስቃይ ለመቀነስና በማህበረሰብና በክልሎች መካከል የሚፈጠሩ ግጭቶችን በመቅረፍ የበኩሉን አስተዋጽኦ ያደርጋል ተብሎ እንደሚታመንበት ተገልጿል።
ፕሮጀክቱ በጦርነት ምክንያት ለህፃናትን ማዕከል አድርጎ ተፈናቃዮችን ተቀብለው የሚያስተናግዱ ማህበረሰቦች የኑሮ ሁኔታ በመሰረታዊ የእርዳታ አቅርቦት እንዲታገዝ ያደርጋል። እንዲሁም በጦርነት በተጎዱ አካባቢዎች በሚኖሩ ብሔረሰቦች መካከል በተለይ በትግራይ፣ በአማራና በአፋር ክልሎች፣ በኦሮሚያም የሚኖሩ ብሔረሰቦች ማህበራዊ ትስስር እንዲያጠናክር እገዛ ያደርጋል ብላ ታምናለች። ፕሮጀክቱ የሚከናወነው በቤተ ክርስቲያናችን የልማት ኮሚሽን ሲሆን አራት ሀገረ ስብከቶች ማለትም አዲግራት፣ ባህር ዳር፣ ደሴ፣ ነቀምት፣ አዲስ አበባ፣ በሰሜን ሸዋ አካባቢ ተፈጻሚ ይሆናል።
በአራቱም ክልሎች በሚገኙ 7 ዞኖችና 11 ወረዳዎች በሚተገበረው ፕሮጀክቱ ከሚደገፉት ወገኖች መካከል ከ9600 በላይ ህጻናትና ከ36100 በላይ ተፈናቃዮች እንዲሁም ተቀባይ ማህበረሰብ ይገኙበታል ተብሏል።
ይህንን ገንዘብ ለማሰባሰብ ድጋፍ ያደረጉልን የካሪታስ ዓለም አቀፍ አባል ድርጅቶች፣ በውጭ ሀገር ያሉ፣ በኢትዮጵያ የሚገኙ ሌሎች የቤተ ክርስቲያን አጋር ድርጅቶችና ካቶሊካውያን ምዕመናን ይገኙበታል። በዚሁ አጋጣሚ በኢትዮጵያ ያለን ካቶሊካውያን ምዕመናን በየቁምስናቸው ድጋፋቸውን አጠናክረው እንዲቀጥሉም ቤተ ክርስቲያናችን በትህትና ትጠይቃለች። ቤተ ክርስቲያናችን በግጭት አፈታት ብቻ መልስ የምትሰጥ ሳትሆን በተለይ በምስራቁ ሀገራችን ክፍልና በደቡቡ የሀገራችን ክፍል የተከሰተው ድርቅ ለዚያም ምላሽ እያደረገች እንደምትሰጥ ማስታወስ እንፈልጋለን።
ቤተ ክርስቲያኗ ከዚህ ቀደም እንደምታደርገው ሁሉ ዛሬም የሰላም ጥረቶችን አጠናክራ እንደምትቀጥል እየተካሄደ ባለው የጳጳሳት ጠቅላላ ጉባኤ ተጠቅሷል።
በከፍተኛ ደረጃ የጨመረውን የኑሮ ውድነት ለማረጋጋት የገበያ አመራር ስርዓቱን ማስተካከል እንደሚገባ የዘርፉ ባለሙያ ተናገሩ። በዩክሬንና ሩሲያ መካከል ባለው ጦርነት ሳቢያ የተከሰተውን የዋጋ ንረት ለማስተካከል የሀገር ውስጥ ምርት ላይ በትኩረት መስራት ያስፈልጋልም ተብሏል። ኤልያስ ፈጠነ ተጨማሪ አለው።
የሩሲያና የዩክሬን ጦርነት ከተጀመረበት ጊዜ አንስቶ የዓለም ገበያ ሁኔታ የማይጨበጥ እየሆነ መጥቷል። የፍጆታ ምግቦች ዋጋን ጨምሮ ሌሎች ምርቶች ዋጋቸው በከፍተኛ ፍጥነት እንዲቀያየር አድርጎታል። ይህ ሁነት በታዳጊ ሀገራት ኢትዮጵያን ጨምሮ እያመሳቸው ይገኛል ይላሉ በደብረ ብርሃን ዩኒቨርሲቲ የገበያ አመራር ባለሙያው ረዳት ፕሮፌሰር መሐመድ አህመድ። በተለይም ታዳጊ ሀገራቱ መሰረታዊ የሚባሉ የፍጆታ ምርታቸውን በውጭ ሀገራት አቅርቦት ላይ የተንጠለጠለ መሆኑ እንደዚህ አይነት ችግር ሲፈጠር ሊመጣ የሚችለው ውጤት የሚጠበቅ ነበር ብለዋል።
እነዚህ ሀገሮች በአንድ በኩል ኢኮኖሚያቸው በጦርነቱ የመጎዳት ሁኔታ ይኖራል። በሌላ በኩል ደግሞ ሁሉ አቅማቸውን በሙሉ በጦርነቱ ላይ በማድረጋቸው external ወደ ውጭ የሚልኩትን ነገር gap ማድረግ ስለሚጀምሩ በሌሎች ሀገሮች ላይ፣ በተለይ በአፍሪካ ሀገሮች ላይ ያሉ ነጋዴዎች አንደኛ ችግሩ ይፈጠራል በሚል ብቻ የሚፈጥሩት አለመረጋጋት አለ። ሁለተኛ ደግሞ ችግሩ በራሱ ደግሞ የሚፈጥረው ችግር ስለሚኖር በሁለቱም መንገድ መውሰድ ይቻላል። እቃዎችን hold የማድረግ ነገሮች ይኖራሉ፣ የመያዝ ነገሮች ይኖራሉ፣ የመከዘን ነገሮች ይኖራሉ። እነዚህ ደግሞ ነገ የሆነ ነገር በጦርነቱ ምክንያት የሚፈጠሩ ችግሮች ይኖራሉ በሚል assumption የሚመጡ ችግሮች ናቸው።
ምርቱ ከገበያ ሳይጠፋ ነገ ላይ የተሻለ ሽያጭ ይኖራል በሚል እሳቤ ከንግድ ሳይንሳዊ መርህ ባፈነገጠ መንገድ በሚደረግ አካሄድ ሰው ሰራሽ የምርት እጥረት እንዲከሰት እየሆነ ስለመሆኑም ተናግረዋል። እንደዚህ አይነት ችግሮች ሲያጋጥሙ ታዳጊ ሀገራት የራሳቸው የሆነ የንግድ ገበያ አመራር ስራ መስራትና አሰራር መዘርጋት አለባቸው ይላሉ ረዳት ፕሮፌሰሩም። ይህም የቅድመ ትንተና ስራና የተግባር ስራን ያጠቃልላል ብለዋል።
አሁን የገበያ አለመረጋጋትን ለመቅረፍ ገበያው አለመረጋጋት በሚጀምርበት ጊዜ የሚሰራ ስራ ብቻ አይደለም። የንግድ ስርዓታችን በስርዓት የተገነባ፣ በ ethics፣ በ marketing ethics ወይም ደግሞ በስነ ምግባር የታነጸ፣ ነጋዴዎቻችን social ማህበረሰባዊ አገልግሎትም እንዳለባቸው ማወቅ ያለባቸው ሁኔታዎች እንዳሉ ተገንዝቦ ረጅም ጊዜ መሰራት ያለበት ሁኔታ ነው። እንግዲህ የዩክሬንና የራሽያ ጦርነት መነሳት ብቻ ሳይሆን ታዳጊ ሀገር እንደመሆናችን ምክንያት ታዳጊ ሀገሮች የራሳቸው የሆነ የንግድ ስርዓት መገንባት መቻል አለባቸው።
በኢትዮጵያ ያለው የገበያ አመራር ስርዓቱ ዘፈቀዳዊ መሆኑና የንግዱ ማህበረሰብም በዛው ቅኝት መቃኘቱ ለችግሩ መባባስ ሌላኛው ምክንያት ተደርጎ ተቀምጧል። የገበያ አመራር ስራን በማዘመን በዘላቂነት ችግሩን መፍታት የረዥም ጊዜ እቅድ ቢሆንም አሁን ላይ ህብረተሰቡን እያንገበገበ ለሚገኘው ኑሮ ውድነት መፍትሄ ለማበጀት የሀገር ውስጥ ምርት ላይ በትኩረት መስራት ያስፈልጋል። ረዳት ፕሮፌሰር መሐመድ አህመድ።
መሰረታዊ የሆነው የዋጋ ንረት መንስኤ የሚባለው የፍላጎትና የአቅርቦት አለመመጣጠን ነው። የፍላጎትና የአቅርቦት አለመመጣጠንን በቀላል መንገድ፣ ሌሎች factor ኦች እንዳሉ ሆኖ፣ በቀላል መንገድ የማስወገጃው መንገድ mass production ወይም ደግሞ የአገር ውስጥ production ኦቻችንን ማሳደግ ነው። ምክንያቱም ከውጭ በማምጣት የምናሳድግበት መንገድ እንደዚህ አይነት crisis በተፈጠረ ጊዜ ውድቀት ያጋጥመናል። ኢንዱስትሪዎቻችን ደግሞ ከግብርናው ጋር የተሳሰሩ እንዲሆን ማድረግ አስፈላጊ ነው። አሁን በዚህ አይነት crisis በሚያጋጥምበት ጊዜ የሚቆሙ ተቋሞች፣ የሚቆሙ የኢንዱስትሪ ሴክተሮች በጣም ብዙዎች ናቸው። ይሄ የሆነበት ዋናው ምክንያት ግብአቶቻቸው በውጭ import በሚሆኑ product ኦች ላይ የተንጠለጠለ ስለሆነ ነው።
በማይጨበጥና በማይዳሰስ ህልም በአቋራጭ ለመክበር የሚደረግን እንቅስቃሴ መንግስትና ህብረተሰቡ በቅንጅት በማምከን የተሳለጠ የግብይት ሰንሰለት በመፍጠር ገበያውን ማረጋጋት ይገባልም ተብሏል።
የኑሮ ውድነት ድንገት የመጣ ነገር አይደለም።
ሀገር በቀል ኢኮኖሚ ስርዓትን ለመዘርጋት
ሰብአዊ ልማትና የሀገር ኢኮኖሚ እድገት ሁለቱ የተለያዩ ነገሮች መሆናቸውን ብዙ ጊዜ ፊት ለፊት የሚነግረን ሰው የለም።
የሀገሪቱን ኢኮኖሚ ያሳድጋሉ ተብሎ ከሚታሰቡት ጉዳዮች አንዱ የኢንዱስትሪዎች መስፋፋት ነው።
የኢንዱስትሪ ማዕከል እኮ ስለተገነባ ዝም ብሎ ሰው አይቀጠርም። ቀረጥ የማንከፍልበት ገበያ እየፈለግን የምንኖር ከሆነ ጥገኝነትን ነው እየለመን ያለ ነው።
የኢትዮጵያ አሰላለፍ በምን መልኩ መሆን አለበት?
አጎዋ ቀረ እና ወደ 1 ሚሊዮን የሚሆኑ ሰዎች ከስራ ሊፈናቀሉ ነው። ስለዚህ ሙሾ መቀመጥ።
በሩሲያና በምዕራቡ ዓለም መካከል የተፈጠረው ግጭት
ማንኛውም አውሮፓዊ አገር ኢትዮጵያ የሚለውን ሰው ሲሰማ ከጎኑ ድህነት የሚለውን ነው የሚያነበው።
ይህንን ሀሳብ ወደ ተግባር ለማምጣት አሁን ያለውን ዘበራረቀ የኢኮኖሚ ስርዓት
ምንድነው የግብርና ፖሊሲያችን? ምርቱ ኖሮ አቅሙ ከሌለ፣ አቅሙ ኖሮ ምርቱ ከሌለ ችግር አለ። የኢትዮጵያ ረሃብ የሚበላ ነገር በበዛበት አገር ውስጥ የሚከሰት ረሃብ፣
በኢንዱስትሪዎች በኩል ያለው እንቅስቃሴ
ከውጭ ጥሬ ዕቃ እያመጣ የምታመርትበት ኢንዱስትሪ የአንተ ኢንዱስትሪ ለመሆኑ ምንድነው ማረጋገጫ?
ኢትዮጵያውያን ባለሀብቶች የግብርና ምርት አንድ አካባቢ በሰፊው ይመረታል።
ባለሀብት አይደለም ያለው፣ ብቃቱ ሳይሆን እውቀቱ እያነሰ መጎዳታችን በጣም ያሳዝናል።
መንግስት ኢኮኖሚ ማሳደግ ላይ ረስቶታል።
በኢትዮጵያ ውስጥ ያለው ኢኮኖሚ የጦርነት ኢኮኖሚ ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት ቀርበው
እነዚህን ነገሮች ባለማድረሱ መንግስት ብቻውን ተወቃሽ አይደለም።